የዶሮ እርባታን በአነስተኛ ወጪ ለመጀመር በዛው በግቢያችሁ ውስጥ ባላችሁበት ቦታ በጭሮሽ መልኩ ወይም ደግሞ በአነስተኛ የመኖ ወጪ ልትይዟቸው የምትችሏቸው ሶስት የዶሮዎች ዝርያ፣ ምርጥ የሚባሉ ሶስት ዝርያዎችን ይዤ መጥቻለሁኝ። እነዚህ ሶስት ዝርያዎች እንግዲህ በደረጃ ነው የምንመለከታቸው። ከሶስተኛ እንጀምራለን ወደ ሁለተኛ፣ ወደ አንደኛው ደግሞ እጅግ በጣም ይመረጣል። ለሁሉም ተስማሚ ነው። ለሁሉም አየር ንብረት፣ በእንቁላል አጣጣሉ፣ በስጋ ያዥነቱ እጅግ በጣም ተወዳጅነት ያለው፣ ብዙዎች ደግሞ የሚሰሩበት አይነት፣ በየክፍለ ሀገሩ በየቦታው እንግዲህ በቤት ውስጥ ትሰራላችሁ ሲባል እንግዲህ ብዙ ነገሮችን cover ማድረግ የሚችል ነው። ብዙ ነገሮችን መቻል የሚችል ወይም ደግሞ የመቋቋም አቅሙ በጣም ከፍተኛ የሆነ ነው። ምን ምን ጉዳዮችን ይቋቋማል፣ ምንስ ይቀንስልናል የሚለውን ሙሉ መረጃ ወደ እናንተ ማድረስ ነው የሚሆነው። ይህን ቪዲዮ የምትመለከቱ ሙሉ በሙሉ ስለ commercial ኦቹ ሳይሆን ወይም ደግሞ በዘመናዊ መንገድ በብዛት ንግድ ውስጥ ገብተን ወይም ደግሞ የዚህን አይነት የእርባታ ዘርፍ በሰፊው ለማቋቋም የምትፈልጉ ሳይሆን በግቢያችሁ ውስጥ መስራት ለምትፈልጉ የተዘጋጀ መረጃ ነው። ምናልባት እንደ ሀሳብ እንደሚጠቅማችሁ በዛም ዘርፍ ላይ የምትሰማሩ ካላችሁ እንደ ሀሳብ ብትይዟቸው፣ ምናልባት ይሄንን አይነት information ማግኘት ላልቻለ ሰው share እንድታደርጉት፣ share በማድረግም እንዲሁም ደግሞ ሰምቶን በማካፈል በሁለቱም ይቻላል። ስለዚህ ወደ ሶስቱ ነው ዛሬ የምናመራው። እነዚህ ሶስት ዝርያዎች እንግዲህ በጣም አስፈላጊ የሚባሉ ዝርያዎች ናቸው። ሶስተኛ ደረጃ ያለውን እውነት ለመናገር ታውቁታላችሁ። ነገር ግን ሁለተኛና አንደኛ ላይ ያሉት የውጭ ዝርያዎች ናቸው። በተለይም ይህን ነገር መሰረት አድርገው አንድ ዶሮ አርቢ ዶሮ እርባታን በስኬት ለመስራት ወይም ደግሞ ከዶሮች መታመም፣ ከዶሮች productivity ወይም ደግሞ ከዚህ ከምርታማነት ጋር ተያይዞ የሚነሱ ችግሮች የዶሮ ዝርያ መሰረታዊ ነገር ነው። ስለዚህ እነዚህ ዶሮች ምንም መቋቋም ይችላሉ፣ ምንም መቋቋም አይችሉም። እስከምን ድረስስ quality ያቸው፣ ጥጋቸው፣ አቅማቸውስ እስከምን ድረስ ነው የሚለውን በዚህ ቪዲዮ በአጭር ሁኔታ የማስቃኛችሁ ነው የሚሆነው። አብራችሁን ከቆያችሁ ጥሩ መረጃ እንደምታገኙበት ተስፋ በማድረግ ጀምራለሁኝ። የመጀመሪያው እንግዲህ የመጀመሪያው ወይም ደግሞ ከሶስተኛ ነው የምንጀምረው። በሶስተኛ ደረጃ የተቀመጠው የኛው ሀገር የሀበሻ ዶሮ ነው። የሀበሻ ዶሮ እንግዲህ ምን ያክል ይጥላል፣ ምን ያክልስ የመጣል አቅም አለው? ብዙ ጊዜ የሀበሻ ዶሮ የሚተቸው በበሽታ መከላከል አቅሟ በጣም ከፍተኛ ነች፣ ትወደዳለች፣ ምርቷ በጣም ይወደዳል፣ በጣም tasty ነው፣ flavor ኡ ጥሩ ነው። Market ላይ በጣም ከፍተኛ የሚባል ተቀባይነት አለው። የምትወደድበትም የምትጠላበትንም ነገር ነግራችኋለሁኝ። የምትወደድበትን ያው አሁን የገለጽኩት ነው። የምትጠላበት ግን በጣም productivity ላይ በጣም የወረደች መሆኗ፣ አነስተኛ የእንቁላል ምርት መስጠቷ። ያ ማለት በነገራችን ላይ አነስተኛ የሚባለው በአመት 60 እንቁላል ብቻ ነው መጣል የምትችለው። ያ ማለት በጥሩ ሁኔታ ስንል ጭሮሽ ላይ ነው ያለችው። በተጨማሪ ደግሞ ድጎማ ተደርጎላት የመጣ እንቁላል ማለት ነው። ስለዚህ 14 እንቁላል ጥላ clutch pattern ኗ ይዘጋል። ወይም ደግሞ እነዚህኞቹ 10 እንቁላል hybrid ኦቹ ወይም ደግሞ ከውጭ የሚመጡት 10 እንቁላል ይጥሉና አንድ ቀን ብቻ እረፍት ሲያደርጉ፣ እቺ የሀበሻ ዶሮ ደግሞ 14 እንቁላል ጥላ ምናልባትም ከ16 እስከ 20 ቀናት ያክል እረፍት ታደርጋለች ማለት ነው። ምናልባት management ኣችን ደካማ፣ ይሄ brooder hen የምንላቸው የ brooding አይነት ባህሪ ሲያመጡ ወይም ደግሞ ጭር ማለት መታቀፍ አይነት ባህሪ ሲያመጡ የራሳችን የሆነ management አለን። በቀጣይ ምናልባት እመጣላችኋለሁኝ። ያንን አይነት treatment ካልተደረገላት ወደ ምርቷ ላትመለስ ነው ማለት ነው። ያው በሀበሻ ዶሮ የምታውቁት ያላችሁም ትኖራላችሁ። ዘቅዝቆ መስቀል ወይም ደግሞ እንደዚህ ካርቶን ውስጥ ማስቀመጥ ምናምን የተለመዱ ነገሮች ናቸው። እነዚህ ጭር ማለትን ከማስወገድ ጋር ተያይዞ የሚነሱ ጉዳዮች ናቸው። ስለዚህ clutch pattern ኗ 14 እንቁላል ብቻ ነው። 14 እንቁላልን ከጣለች በኋላ ግን ለረጅም ጊዜ ከእንቁላል ምርት ውጪ ስለምትሆን ብዙ የምትወደድ አይደለችም። እንዳልኩት ግን እንቁላሉ በጣም ተወዳጅ ነው። ሁላችንም እንደምናውቀው በውድ የምንገዛው ነው፣ መርጠን ከፈረንጁ የምንገዛው ነው። ነገር ግን ደግሞ ብዙ ማምረት አለመቻሏ local breed የምንላት አይነት ወይም ደግሞ በዚሁ በሀገራችን ውስጥ የሚገኙ አይነት ዝርያዎች ናቸው። እነዚህ ዝርያዎች እንግዲህ ጥቁር ዶሮ፣ ነጭ ዶሮ፣ ገብስማ የምንላቸው ወይም ደግሞ ወደ ጅማ አካባቢ የቴፒ አይነት ዶሮ ወይም ደግሞ ወዚህ ወደ ሰሜን ሸዋ አካባቢ ወዳሉ አካባቢዎች ላይ በስፋት የሚሰራባቸውም ናቸው። እንዲሁም ደግሞ ዝርያቸውም ከዛ አንጻር የመጡም ናቸው ይባላል። እነዚህ የሀበሻ ዶሮዎች እንግዲህ ከእንቁላል ማምረት ጋር ተያይዞ የሰውነት ክብደት የሚጠቀስ ነው። የሰውነት ክብደታቸው በጣም አነስተኛ የሚባል ነው እና በዚህ በ6 ወራቸው ራሱ ከ700 ግራም እስከ 1035 ግራም ነው መመዘን የሚችሉት እና በጣም ደካሞች ስለሆኑ ወይም ደግሞ underweight የሚባሉ ዶሮዎች ስለሆኑ ለእንቁላል ምርትም የምንጠብቃ የሀበሻ ዶሮዎች በጣም ተወዳጅ የሚያደርጋቸው ሁለት ነገሮች አሉ። አንደኛው ከፍተኛ የማስፈልፈል አቅማቸው ነው። እነዚህ ዶሮዎች እስከ 89.9% የማስፈልፈል አቅም አላቸው ከታቀፉት እንቁላል። ሌላ የሚያስወድዳቸው ነገር ደግሞ፣ በነገራችን ላይ ነገር ስናነጻጽረው ጣሊያን ሰራሹ full automatic incubator እንኳን የምንለው 96.4%። ስለዚህ የማስፈልፈል አቅም በጣም በከፍተኛ ሁኔታ የሚነሳ ነው። ሁለተኛ የበሽታ የመከላከል አቅማቸው በጣም ከፍተኛ ነው። በቃ local breed ኦች በጣም የሚወደዱበት የሚደነቁበት አንድ ነገራቸው በሽታን ተቋቁሞ የተለያዩ የአየር ጸባይን የተለያዩ stress ኦችን ተቋቁሞ የማለፍ አቅማቸው እጅግ በጣም ከፍተኛ ነው። በዚህ የሚወደዱ ናቸው። በሁለተኛ ደረጃ በአመት 200 እንቁላልን መጣል የሚችለው የኮይኮይ ዝርያ ወይም ደግሞ በተለምዶ አገራችን ላይ ጅግራ ይባላል። ጅግሮች ወይም ደግሞ የኮይኮይ ዝርያ የምንላቸው በአመት 200 እንቁላል የመጣል አቅም አላቸው። ጥሩ የሚባል adaptation ም አላቸው። Environmental adaptation የምንለው ወይም ደግሞ environmental stress ኦችን በቀላሉ መቆጣጠር የሚችሉ፣ ተላምደው መኖር የሚችሉ፣ በጭሮሽ መልኩ ብንለቃቸው በሰላም ወደ ቤታቸው መምጣት የሚችሉ፣ በሽታ አምጪ ተዋሲያኖችን ተላምደው ተቋቁመው ተከላክለው መኖር የሚችሉ ናቸው። ከሀበሻ ዶሮች almost ተመሳሳይ የሚባል አይነት የበሽታ የመቋቋም አቅም አላቸው። ነገር ግን አመጋገባቸው በጣም ከፍተኛ ነው። አመጋገባቸው ላይ ከሀበሻ ዶሮች የበለጠ የሆነ አመጋገብ አላቸው። ይህንንም በመረዳት ደግሞ አርቢው በቆሎም ይሁን ስንዴም ይሁን ገብስም ይሁን እንደ supplement 30% ያክል ድጎማ ያስፈልጋቸዋል። የ150% የ150 ግራምን ማለት ነው። የ150 ግራምን ወይም ደግሞ አጠቃላይ ዶሮቻችን በቀን ሊመገቡ የሚችሉት አይነት የግራም መጠን 150 ግራም ነው። እነዚህ ዶሮች ከአንደኞቹ ጋር ተመሳሳይ ናቸው በአመጋገብ። ስለዚህ የዚህን ደግሞ 30% የሚያክለውን ድጎማ በካርቦሃይድሬት ልታደርጉላቸው ይገባል ማለት ነው። የኃይል ምንጫቸው ሊሟላ ይገባል። ከፍተኛ አመጋገብ አላቸው። በዛው ልክ ደግሞ ከፍተኛ የሆነ እንቁላል መጣል ይችላሉ። እነዚህን እንደውም አልፎ አልፎ ሰዎች በ commercial ም ይይዟቸዋል። ቤት ተከራይተው 1000ና 2000 ዶሮችን እያስገቡም የሚሰሩ ሰዎች አሉ። እነዚህ ዶሮች የሚጥሉት እንቁላል የ brown eggshell ሳይሆን ልክ እንደ ሀበሻ ዶሮ light brown የሚባል አይነት ወይም ደግሞ ይህ ሽሮማ color አይነት ወደ ነጭ የሚያደላ አይነት እንቁላልን በመጣል የሚታወቁ ናቸው። ስለዚህ በጣም tasty ነው ወይም ደግሞ flavor ኡ በጣም ጥሩ ነው። ልክ እንደ ሀበሻ ዶሮች የምንወዳቸው። ዞሮ ዞሮ የእንቁላሉ የ nutrient መጠን ወይም ደግሞ የንጥረ ነገር መጠኑ quality ነው quality አይደለም የሚያሰኘን ከሽታ ከጥፍጥና ጋር ተያይዞ ሙሉ በሙሉ አመጋገብ የሚቆጣጠር ነው። ስለዚህ አመጋገባችን ልቅ ከሆነ ያንን taste መድገም እንችላለን። ያንን አይነት quality መድገም እንችላለን። በሀበሻ ዶሮች ላይ የማናገኛቸውን የምናገኛቸውን መልሰን ደግሞ በእነዚህ በ hybrid ኦቹ ማግኘት እንችላለን ማለት ነው። ስለዚህ ዶሮቻችን 200 እንቁላል መጣል የሚችሉ ናቸው። ጠንካራ ቅርፊትን በመጣል የሚታወቁ ናቸው እነዚህ ዶሮች። ከዚህ በተጨማሪ እንግዲህ ትንንሽ እንቁላል መጣል የሚችሉ፣ በብዛት ደግሞ 200 እንቁላል፣ ቅድም እንደነገርኳችሁ 200 እንቁላል መጣል የሚችሉ ናቸው። ተወዳጅ የሚባሉ ዝርያዎች ናቸው። ወደ አንደኛው እንለፍ። በአንደኛ ደረጃ እኔም ለብዙ ሰዎች recommend የማደርገው ስሩበት፣ ብትሰሩበት ጥሩ ነው፣ አዋጭ ነው፣ ታተርፉበታላችሁ ብዬ የምናገራቸው አንደኛው ዝርያ በግቢ ውስጥ ብትይዙት እንዲሁም ደግሞ በአነስተኛ መልኩ ደግሞ ለእንቁላል ጣይ ብትይዙት፣ ለስጋ ብታወጡት dual purpose ነው፣ ለሁለቱም ጥምር ጥቅም ያለው ነው ማለት ነው። የበሽታ የመከላከል አቅሙ እጅግ በጣም ከፍተኛ የሚባል ነው። አመጋገቡ ግን ትንሽ ሊጎዳችሁ ይችላል። በዛው ልክ ደግሞ የሚያመጣላችሁ ጉዳይ ምንድን ነው? የእንቁላል መጠኑ ከዚህ ከሁለተኛ ላይ ካየነው እንቁላል በ50 እንቁላል የሚጨምር ነው። 250 እንቁላል አመታዊ የእንቁላል ምርት ያለው የሳሶ T51 ዝርያ ነው። ሳሶ T51 የምንላቸው አይነት ዝርያዎች dual purpose ነው እንዳልኳችሁ፣ በ90 ቀን ውስጥ ወንዱን ታደርሱታላችሁ በቁም በገበያ ለመሸጥ ባልን ጠብቃችሁ፣ ሴቷን ደግሞ 7 ወር እስከ 8 ወር ጠብቃችሁ እንቁላል ታስጥሏችኋላችሁ። ከ7 ወር እስከ 8 ወር ድረስ እንቁላል ለመጣል ይፈጅባቸዋል። Peak production ኣቸው ደግሞ ልክ የ hybrid ኦቹ ወይም ደግሞ የ commercial layers የምንላቸው ለእንቁላል ብቻ ብለን የምናዳቅላቸው ዝርያዎች እንቁላል ምርት ከጀመሩ ከአንድ ወር በኋላ አሊያም ደግሞ ጠቅላላ ከ6 ወር በኋላ ዶሮቻችን peak production ላይ ወይም ደግሞ peak season ላይ የሚገቡበት እድሜያቸው ነው። ነገር ግን ደግሞ ይሄንን ስንመለከት ደግሞ ከ11 ወር እስከ 12 ወር ድረስ ይፈጅበታል። ከቡቫንስ፣ ከሎማንስ፣ ከዋይት ሌጎርን፣ ከዴካልብ መጨረሻ ላይ የሚቀመጥ ዝርያ እንደማለት ነው። ከ200 እስከ 250 እንቁላል የመጣል አቅም ያለው ነው። እነዚህ ዶሮች እንግዲህ እስከ 2.5 ኪሎ ከ10 እስከ 16 ሳምንት ባለው ዶሮቻችን ከ3 ወር ከ2 ወር እስከ 4 ወር ድረስ ባለው ይህን ያክል ኪሎ መመዘን የሚችሉ አይነት ዶሮች ናቸው። Perfect የሚባሉ ዶሮች ናቸው። በተለይ በተለይ መድኃኒት ለማታገኙ፣ ክትባት ለማታገኙ፣ የተመጣጠነ መኖ ለማታገኙ፣ ቤት ለሌላችሁ፣ ትክክለኛ ደረጃውን የጠበቀ ቤት ለሌላችሁ፣ ትክክለኛ management ለሌላችሁ፣ እውቀቱ የለኝም ብላችሁ ለምታስቡ ሁሉ የሚመጥን አይነት ዝርያ፣ ድቅሉም cross breed የተደረገበትም አይነት መንገድ ይህንኑ ግብ ለመምታት ወይም ደግሞ ይህንኑ ለሰዎች ተጠቃሚ ለማድረግ ነው። ስለዚህ ሳሶ T51 ተወዳጅ የሚባል እስካሁንም ገበያ ላይ ያለ አሁንም ያለ አይነት ዝርያ ነው። ስለዚህ እነዚህ ዝርያዎች በቤታችሁ እያስገባችሁ 5ም 10ም 50ም 100ም ዶሮች እያስገባችሁ የዶሮ እርባታን ስራ በመቀላቀል እንግዲህ ምናልባት የራሳችሁን የሆነ ልምድ የምታካብቱበትም አይነት ዘርፍ ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።